يا رجائي يا رجائي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው የአርባዒን ነወዊያ ትምህርታችን ሲሆን እስካሁን ድረስ 35 ሐዲሶችን አይተናል። ዛሬ ደግሞ 36ኛውን ሐዲስ፣ ብዙ ውስጡ ፋይዳዎችን የያዘው ሐዲስን የምናይ ይሆናል። ይህን ሐዲስ የዘገበው عن አቡ ሁረይራ ነው። يقول عن أبي هريرة رضي الله عنه። 36ኛው ሐዲስ ከአቡ ሁረይራ رضي الله عنه عن رسول الله صلى الله عليه وسلم ከአላህ መልእክተኛ صلى الله عليه وسلم قال እንዲህ ብለዋል። من نفس ያቀለለ ሰው፣ عن مؤمن ከአንድ አማኝ ላይ ያቀለለ ሰው፣ كربة ጭንቀትን፣ من كرب الدنيا ከዱንያ ጭንቀቶች መካከል አንድን ጭንቀት ከአንድ አማኝ ላይ ያቀለለ ሰው፣ نفس الله عنه አላህ ከሱ ላይ ያቀልለታል፣ كربة አንድን ጭንቀት፣ من كرب يوم القيامة ከየውመል ቂያማ ጭንቀቶች መካከል አንድን ጭንቀት ምን ይልለታል? ያቀልለታል። በሌላ ሐዲስ፣ በሌላ ዘገባ ومن فرج عن مسلم በሚል መጥቷል። ሙስሊምን የገላገለ ሰው فرج الله ከችግሩ ምን ያለ ሰው የገላገለው። ይሄ ሐዲስስ ያቀለለ፣ ማቅለልና መገላገል ይለያያል። الجزاء من جنس العمل ይላሉ ዑለሞች። አላህ ጋር የሚሰጡ ስጦታዎች እንደ ስራው አይነት ናቸው። ይህን የሚጠቁሙ ብዙ ሐዲሶች መጥተዋል። ለምሳሌ إنما يرحم الله من عباده الرحماء፣ አላህ ከባሮቹ መካከል የሚያዝነው ለአዛኞች ነው። እዝነት አዘንክ፣ በእዝነት አላህ ሰጠክ ማለት ነው። ገብቶሃል? ከአንድ ሙስሊም ላይ ጭንቀቱን አቀለልክ፣ አላህ ምን ያደርግልሃል? ማቅለል ነው። ከአንድ ሙስሊም ላይ አንተ ችግሩን ገላገልከው፣ አላህም ከአንተ ችግርህ ምን ይልሃል? ይገላግልልሃል። በተቃራኒ ደግሞ إن الله يعذب الذين يعذبون الناس في الدنيا የሚልም ደግሞ ሐዲስ መጣ። በሰራኸው ስራ ተመሳሳይ ትቀጣለህ፣ ይሰጥሃል ኸይር ስራ ማለት ነው። አላህ ስብሓነሁ ወተዓላ ዱንያ ላይ ሰዎችን የሚቀጡ ሰዎችን አላህ ምን ይላቸዋል? ይቀጣቸዋል። አየህ፣ መቅጣት መቅጣት። ስለዚህ በተመሳሳይ አይነት መንገድ መመንዳት፣ በተመሳሳይ አይነት መንገድ አላህ ስብሓነሁ ወተዓላ ጋር መሰጠት አለ ማለት ነው። ምን ማለት ነው? ኩርባ ማለት በጣም አስጨናቂ የሆነ ነገር፣ ሰውየውን ትልቅ አዘቅት ውስጥ ሊከተው የሚችል ችግር ምን ይባላል? ኩርባ ይባላል። ነፈሰ መነፈሰ ተንፊስ ማለት ምን ማለት ነው? ማቅለል ማለት ነው። ተንፊሱል ኸናቅ ይባላል። ግመሏ አንገቷ እዚህ ጋር የታነቀ ጊዜ ገመዱ ላላ ላላ ሲደረግላት ተንፊስ ተደረገላት፣ ቀለል ተደረገላት ይባላል። ይሄ ማለት ግን ማቅለል ነው እንጂ ሙሉ ለሙሉ ገመዱ ተፈታለት አልተፈታለም። ግን ተመሳሳይ ሐዲስ መጥቷል። መን ፈረጀ ዐን ሙእሚን ኩርበተን ፈረጀ አላሁ ዐንሁ ኩርበተ ሚን ኩረብ የውሚል ቂያማ፣ ከሙእሚን ጭንቀትን የገላገለ፣ መገላገል ሲባል ሙሉ ለሙሉ የእሱን ችግር አስወገደለት ማለት ነው። ሙሉ ለሙሉ የእሱን ችግር አነሳለት ማለት ነው። ስለዚህ ማቅለል አለ፣ ማስወገድ አለ። ከቻልክ ማድረግ ያለብህ ምንድን ነው? ዋነኝነት የሙስሊምን ችግር ማስወገድ ነው ሙሉ ለሙሉ። ካልቻልክስ ማቅለል፣ ቢያንስ ችግሩን በአቅምህ ማቅለል ማለት ነው። ግልጽ ነው አይደለም? ለዛ ነው ብዙ ሐዲሶች ይህን የሚጠቁሙ መጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ ብለዋል፣ አዩማ ሙእሚኒን አጥዓመ ሙእሚናን ዐላ ጁዒን፣ ማንኛውም አማኝ ሙእሚንን ርቦት ያበላው ከሆነ አጥዓመሁ ላሁ የውመል ቂያማ ሚን ሲማሪል ጀና፣ አላህ ከጀነት ፍሬዎች የውመል ቂያማ ያበላዋል። ወአዩማ ሙእሚኒን ሰቃ ሙእሚናን ዐላ ዘመኢን፣ ማንኛውም ሙእሚን ጠምቶት ሙእሚንን ያጠጣ ከሆነ አላህ የውመል ቂያማ ከረሒቅል መክቱም ያጠጣዋል። አዩማ ሙእሚኒን ከሳ ሙእሚንን ዐላ ዑራ፣ ማንኛውም ሙእሚን ተራቁቶ ያለበሰው ከሆነ አላህ ስብሓነሁ ወተዓላ ከጀነት እንትኖች ይሄ አረንጓዴ ልብሶች አላህ ስብሓነሁ ወተዓላ ያለብሰዋል የሚሉ ሐዲሶች ብዙ መጥቷል። ኩርበተን ሚን ኩረብ የውሚል ቂያማ ነው እዚህ ጋር ደግሞ የመጣው አይደለ? ከየውሚል ቂያማ ችግሮች መካከል አንድ ችግር ያቀልለታል። ለምን የዱንያ አልተጠቀሰም?
ከአኺራ ጭንቀት ጋር ሲነጻጸር የዱንያ ጭንቀት ምንም ስላልሆነ ነው ማለት ነው። አላህ ስለዚህ ዱንያ ላይ የአንድ ሙስሊምን ችግር ካቀለላችሁ አላህ የውመል ቂያማ የሚያቀልላችሁ ከአኺራ ጭንቀታችሁ ነው። የዱንያ ምንም ስላልሆነች ማለት ነው። ከአኺራ ከዱንያ አንጻር ሲታይ ለዛም ነው ሰዎች ከአንድ ስንዝር በላይ ሆኖ ፀሐይ ሲንቃቁ የውመል ቂያማ ሂሳብ ከመተሳሰባቸው በፊት ሱብሃንአላህ 50,000 ዓመት 50,000 ዓመት የሚቆይ አለ እንዴ? የለም አይደል? ሱብሃንአላህ የውመል ቂያማ አላህ ጋር ቁመን አንተ ወደ ጀነት አንተ ወደ ጀነት ለምን ይሄን ሰራህ ለምን ይሄን ኸይር ሰራህ ተብሎ ከመጠየቅ በፊት ፀሐይ ከአንድ ስንዝር በላይ ሁና አርደል ማሕሸር ላይ ሰዎች ተሰብስበው የዓለም ፍጡር በአጠቃላይ ተሰብስቦ የአላህን ፍርድ የሚጠባበቀው ፀሐይ ከአንድ ስንዝር በላይ ሆኖ 50,000 ዓመት ነው። 50,000 ዓመት 70 ዓመት 80 ዓመት አይደለም። አያችሁ የዱንያ ጭንቀት ታዲያ ምን ጭንቀት ይባላል ከዚህ አንፃር አይደል እንዴ? የዛኔ በቃ ሰዎች ይሰበሰቡና ምን ይላሉ? ፀሐይ ከአንድ ስንዝር በላይ ነብዩ ሲገልጹት ይሄን ክስተት ምንድን ነው ያሉት? ፈየብሉጉ الناس من الغم والكرب ما لا يطيقون፣ ሰዎች ما لا يطيقون የማይችሉት የሆነ ጭንቀትና ችግር ያጋጥማቸዋል። ወላ ያሕተሚሉን የማይቋቋሙት የሆነ ገብቷቸዋል። በጣም የየውመል ቂያማ ክስተት ከባድ መሆኑን አይሻ ረዲየላሁ ዐንሃ በዘገበችው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች የውመል ቂያማ ራቁታቸውን ልብስ ያለበሱ ሆኖ ጫማ ያለበሱ ሆኖ ያልተገረዙ ሆኖ ስብስብ ብለው የውመል ቂያማ ይሰበሰባሉ ይቀርባሉ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ትንሽ ያስቃል አይደለ? የሚያሰግን አይደለም። አንተ ባይምሮ ያሰብከው የሆኑ ሰዎች ራቁቱን ሲሰበሰቡ ነው። ግን ከበስተጀርባ ያለውን አላየሁም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አይሻ ምን አለች? እንዴ ታዲያ አንዱ የአንዱን ሀፍረተ ገላ አያይም እንዴ አለች። እናንተ አይምሯችሁ ላይ የመጣው ይሄ ነዋ። ነብዩ ሰለላሁ ዐለይሂ ወሰለም ኧረ ጉዳዩ እንደዛ አይደለም፣ አልአምሩ አሸዱ ሚን አን ዩሂመሁም ዛሊክ፣ ኧረ ጉዳዩ ሰው ያንን ከሚያሳስበው በላይ በጣም የከበደ ነው። አያሳስበውም፣ ሰው ጨንቆታል። ለምሳሌ አንድ ምሳሌ ልንገራችሁ። ለምሳሌ ማታ 6 ሰዓት ላይ በተኛችሁበት፣ አሁን አንዳንድ ሰው ቢጃማ ለብሶ ይተኛል። አንዳንድ ሰው ራቁቱን ይተኛል። አንዳንዱ በፓንቱና በትንሽዬ ቲሸርት ይተኛል። ራቁቱን ነው የሚተኛም አለ። እሳት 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 የሚል እንትን ብትሰሙ ከጎረቤት ምናምን፣ አረ ቆይ ቢጃማ ልልበስ፣ አረ በርዶኛል ጃኬት ልልበስ፣ አረ እንትኔ ይታያል ምናምን ትላላችሁ። አረ ቴሌቪዥኑ እንዳይከስር ብላችሁ ትይዛችሁ ትወጣላችሁ። ምን ነው የምታደርጉት? በቃ ከደለበሰ ራቁትም ከሆንክ ምንም እንትን አይልም። እሳት ሲባል ቀጥታ ነው የምትወጣው። ለምን ያስጨንቃል እሳት አይደለ እንዴ? ከዛ ደግሞ ከወጣ በኋላ እውነት እሳቱ እየነደደ ከሆነ የአንተ ቤት ጋር ሊደርስ ከሆነ ቤቴ እንዴት ሆነ ብለህ ቤትህን ነው የምትከታተለው? የራስህ ያለህበት ሁኔታ ነው የምትከታተለው? ወይስ እንትና ምን ለብሷል እንትና እንደዚህ ለብሷል የሚለውን ትከታተላላችሁ? አትከታተሉ። የውመል ቂያማ በቃ እንዲህ ነው ሁኔታው። በጣም አስጨናቂ ስለሆነ የሰውን ለብሷል አልለበሰም፣ እኔም ራቁቴን ነኝ ራቁቴን አይደለሁም፣ ይሄ ሁሉ አያሳስባችሁም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ መሀል ግን አላህ አንተ የሙስሊሞችን ጭንቀት የምታቀል የምታስወግድ ከሆንክ ከዚህ መሀል ጭንቀት ፀሐይ ከአንድ ስንዝር በላይ ስትሆን አንተ ይሄ አይገባህም ብሎ ምን ይልሃል ማለት ነው? ከዚህ ጭንቀት ያቀልልሃል ወይም ይገላግልሃል ማለት ነው። ከዛ ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ እዚህ ሐዲስ ላይ? ወመን የሰረ ዐላ ሙዕሲሪን፣ ገንዘብ መክፈል አቅቶ ተበድሮ ገንዘብ መክፈል ያቃተው ችግርተኛን ወመን የሰረ ያቀለለለት ሰው ዐላ ሙዕሲሪን በተቸገረ እዳውን መክፈል ባልቻለ በተቸገረ ሰው ላይ ያቀለለለት ሰው የሰረ አላሁ ዐለይሂ አላህ በሱ ላይ ያቀልለታል ፊ ዱንያ ወልአኺራ፣ ዱንያም ላይ አኺራም ላይ ነገሮችን ቀላል ያረግለታል። የውመል ቂያማ ችግር አለ የለም? ወካነ የውመን ዐለል ካፊሪነ ዐሲራ ይላል አላህ ሱብሓነሁ ወተዓላ። የዛን ቀን በከሃዲዎች ላይ በጣም ቀኑ አስቸጋሪ ነው። ስለዚህ የውመል ቂያማ በጣም አስቸጋሪ የሆነ ክስተት አለ እንደምታውቁት። የተቸገረ ብድር መክፈል ያቃተው ሰው ላይ ማቅለል ሲባል በሁለት አይነት መንገድ ነው። አንደኛ አላህ ብር እስኪሰጠው መክፈያ ብር እስኪሰጠው ድረስ መጠበቅ ነው። ይሄ ደግሞ ግዴታ ነው። በእስልምና የሚፈቀድ ምናምን የሚወደድ አይደለም። አስጨንቁ ምናምን የለም። ቃለ ተዓላ ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ፣ የችግር ባለቤት ከሆነ፣ መክፈል ያቃተው ከሆነ እስከሚችል ድረስ አቅም እስኪኖረው ድረስ ተጠባበቁት ብሏል አላህ ሱብሓነሁ ወተዓላ። መክፈል ካልቻለ ይጠበቃል ብድር። ግልጽ ነው። አንዳንዴ ደግሞ በምን መንገድ የተቸገረ ብድር መክፈል ያቃተን ሰው እናቀልለታለን፣ ገር እናደርግለታለን፣ ይቅር በማለት። አንዳንዴ ጊዜ በመስጠት ብያለሁ። ጊዜ መስጠት ግዴታ ነው ከሌለው። ሌላ ደግሞ ምን በማድረግ በቃ ይቅር ብያለሁ ምሬሃለሁ በማለት ያቀለለ ሰው። ሶስተኛውስ ሌላ ደግሞ አንተን አይደለም የተበደረው፣ የተበደረው ሌላ ሰው ነው። ለእሱ እንካ ክፈልለት ክፈልበት ብሎ መስጠትም ይሄም ማቅለል ነው። ይህን የሚጠቁሙ ብዙ ሐዲሶች መጥተዋል። ቡኻሪና ሙስሊም ላይ በዘገቡ ሐዲስ፣ አቡ ሁረይራ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ነጋዴ ነበር አሉ። ሰዎች ጋር ይበዳደራል ማለት ያበድራል። እንካ እንካ ያለ ብር ምናምን ያበድራል። ከዛ ሊከፍሉት ሲመጡ ብር የለኝም የሚል ሰው ፈኢዛ ረአ ሙዕሲረን የተቸገረ ከሆነ ብር መክፈል ካቃተው ቃለ ሊሲቢያኒ ለሰራተኞቹ ለወጣቶቹ ምን ይላቸዋል ለሚሰሩት እሱ ጋር ተጃወዙ አንሁ እለፉት፣ ለዓለ ላህ የተጃወዘ ዐና አላህ እኮ ነገ ምናልባት እኛን በዚህ ስራችን ምክንያት ይቅር ይለናል፣ እኛም ይቅር ካልነው ብሩን አላህ ይቅር ይለናል። እንዴ ባሪያዬ ይሄን ሰርቶማ እንዴት ነው ይቅር የማልለው አለና አላህ ሱብሓነሁ ወተዓላ ፈተጃወዘ አላሁ ዐንሁ አላህ ከሱ ብድሩን ይቅር እንዳለው አላህ ደግሞ ወንጀሉን ይቅር ብሎት ጀነት ገባ ያሉበት ሐዲስ አለ። ሱብሓነላህ። እንደውም በአንዳንድ ሐዲሶች ምንም ስራ የለውም ሌላ ጥሩ ሱና ሰላት ብዙ አይሰግድም፣ ብዙ ሱና ጾም የለውም። በቃ ያለው ጥሩ ስራ ምንድነው? ያበደራቸውን ሰዎች ሳይኖራቸው ሲቀር ይቅር ማለት። በዚህ ስራ ብቻ የት ገባ? ጀነት ገባ ማለት ነው። ግልጽ ነው አይደለም? ለዛ ነው ሰሓቦችም ነቢዩም ሰለላሁ ዐለይሂ ወሰለም ተመሳሳይ የሆነ ሐዲስ ጠቅሰዋል። እንደውም ግልጽ በሆነ ሐዲስ መን አንዘረ ሙዕሲረን ወደዐ ዐንሁ ተበድሮ ብድሩን መክፈል ያቃተውን ሰው ጊዜ የሰጠ ወይም ደግሞ ይቅር ያለ ሰው አظለሁ ላሁ ፊ ظሊሂ የውመ ላ ظለ ኢላ ظሉ ጥላ ከአላህ ጥላ ውጪ ሌላ ምንም ጥላ በሌለበት ቀን ላይ አላህ በጥላው ስር ያስጠልለዋል። መቼ ፀሐይ ከአንድ ስንዝር በላይ ሰው ሲንቃቃ ከአርሹ ጥላ ስር ያስጠልለዋል። ግልጽ ነው አይደለ? ቀጥሎ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወመን ሰተረ ሙስሊመን ሙስሊምን የሸሸገ ሰው ምኑን? ነውሩን፣ እንከኑን ሰተረሁ ላሁ ፊ ዱንያ ወልአኺራ አላህ በዱንያም በአኺራ የሱን ነውር የሱን እንከን የሱን ወንጀል ይሸሽግለታል። ሰው ማንም የውመል ቂያማ እንዳያይበት ዱንያም ላይ ሰው ጋር እንዳይጋለጥ ያደርገዋል። ይሄ ብዙ ሐዲሶች ይህን የሚጠቁሙ መጥተዋል። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሰተረ ዐውረተ አኺሂ ልሙስሊም የሙስሊም ወንድሙን ነውር የሸሸገ ሰው ሰተረሁ ላሁ ዐውረተህ የውመል ቂያማ አላህ የውመል ቂያማ ነውሩን ይሸሽግለታል። ወመን ከሸፈ ዐውረተ አኺህ የወንድሙን ነውር ደግሞ ያጋለጠ ሰው ከሸፈ ላሁ ዐውረተሁ አላህ የውመል ቂያማ ነውሩን ያጋልጠዋል። ሰው ሁሉ የዓለም ህዝብ እንዲያየው ያደርገዋል። ሐታ ይፍضሐሁ ቢሃ ፊ በይቲ ቤቱ ራሱ ቁጭ ብሎ አላህ እስኪያዋርደው ድረስ ቤቱ ራሱ ሰው እንዲያውቅበት ያደርጋል ወንጀል እየሰራ እንደሆነ። ሱብሓነላህ። ስለዚህ ይሄ ትልቅ ነገር ነው በዚህ ሰዓት ለእናንተ መመክራችሁ ማለት ነው። እንደዚህ ውስጥ እርስ በርሳችሁም ሊሆን ይችላል፣ ቁርአን ቤትም ሊሆን ይችላል፣ ትምህርት ቤትም ሊሆን ይችላል። አንድ ሙስሊም ወንጀል እየሰራ ካያችሁት ሂዳችሁ ሩጣችሁ እንትና እንዲህ ሲያደርግ አያሁት ማለት ነገ እናንተ አላህ እንዲያዋርዳችሁ መንገድ እየከፈታችሁ ነው ማለት ነው። ለዛ ነው ሰለፎች ምን ይላሉ? አድረክቱ ቀውመን ለም የኩን ለሁም ዑዩቡን ሰዎችን አግኝቻለሁ ሳቃቸው ነውር አልነበረባቸውም፣ ወንጀል ምናምን አይታወቅባቸውም ነበረ። ፈዘከሩ ዑዩበ ናሲ የሰዎችን ነውር ማውራት ጀመሩና ፈዘከረ ናሱ ለሁም ዑዩባ ከዛ በተገላቢጦሽ ሰዎች ነውር የማይታወቅባቸው የነበሩት ሰዎች ስለነሱ መጥፎ ማውራት ሲያወሩ ሰማው። ማንም እኮ ስለነሱ ሲያወራ አይታይም ነበር፣ ሲሰሩም ወንጀል አይታወቅም ነበር። ግን ምን ማድረግ ጀመሩ? ስለ ሰው ማውራት ጀመሩ። እንትና እኮ እንዲህ አድርጎ እንትና እንዲህ አድርጎ እንትና እንዲህ አድርጎ ሲሉ በተገላቢጦሽ አላህ ከጊዜ በኋላ ምን አደረገ ስለነሱ? ሰዎች ስለነሱ እንዲያወሩ ሲያረግ አየሁ። ወአድረክቱ አቅዋመን ካነት ለሁም ዑዩቡን ሌሎች ሰዎችን ደግሞ አይቻለሁ ወንጀለኛ የነበሩ ብዙ ነውር የነበረባቸው ብዙ ችግር የነበረባቸው ፈኩፉ አን ዑዩቢ ናስ ስለ ሰው ከማውራት ተቆጠቡ፣ ስለ ሰው አያወሩም ነበረ።
ስለ ራሳቸው ብቻ ነበር የሚጨነቁት። ፈኑስየት ዑዩቡሁም፣ ነውሮቻቸው ተረሳ፣ ማንም ስለ እነሱ ማውራት አቆመ። ስለዚህ እናንተ ስለ ሰው ባወራችሁ ቁጥር ሌሎች ሰዎች ደግሞ በጥፉ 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 ስለ እናንተ ያወራሉ ማለት ነው። ስለ ሰው ከማውራት ደግሞ አፋችሁን ከያዛችሁ አላህ ሱብሓነሁ ወተዓላ ዱንያ ላይ ያሉ ሰዎችም ስለ እናንተ ዞርም ብሎ እንዳያዩ ያደርጋል። የውመል ቂያማም ደግሞ ወንጀላችሁ የውመል ቂያማ screen እንግዲህ አላህ ነው የሚያውቀው። በዛ ትልቅ የዓለም ሕዝብ በሙሉ በሚያይበት ያጋልጣችኋል ማለት ነው። ስለዚህ ከረፍት መልስ ስንመለስ ከዚሁ ተነስተን እናብራራለን። ክቡራን የአፍሪካ ቲቪ ተመልካች
يا رجائي يا رجائي.
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን። ክቡራን አፍሪካ ቲቪ ተመልካቾቻችን ከረፍት መልስ ተመልሰን ተገናኝተናል። ያቆምነው 36ኛውን ሐዲት ከአርባዒን ነወዊያ ኪታብ እያብራራን ነበረ። ያቆምነውም ስለ ሰው ነውር ማውራት መቆጠብ እንዳለብን፣ የራሳችን ስራ አይበቃንም ወይ? የራሳችን ስራን በየቀኑ እንመረምራለን ወይ? ዛሬም ውሎዬ እንዴት ነበረ? ምን ያክል ጥሩ ስራ ሰራው? ምን ያክል አላህን የሚያስቆጣ ስራ ሰራው? ነገ ምን ማሻሻል አለብኝ? አሁን ከሰራሁት ስራ ምን ያክል መጨመር አለብኝ? አሁን ከሰራሁት ወንጀል ምን ያክሉ መቀነስ አለብኝ? የሚለውን በራሳችን ጉዳይ ላይ መጠመድ ትተን የሰውን ስንጠቁም ነገር ግን የእኛን ሳናይ ስንቀር አላህ የውመል ቂያማም ዱንያም ላይ ያዋርደናል፣ ያጋልጠናል፣ ሰዎችም እንዲያውቁብን ያደርጋል። እሱም ደግሞ ከአላህ ሱብሓነሁ ወተዓላ የውመል ቂያማ በዚህ ስራ እንዲቀጣን ምክንያት እንሆናለን። ግን እዚህ ጋር ስለ እነሱ ስራ መወራት የለባቸውም የሚባሉት ሁሉም አይደለም፣ ሁሉም አይደለም። ሰዎች ሁለት አይነት ናቸው። አንደኛው ወንጀሉ ሰው እንዲያውቅበት የማይፈልግ፣ ተደብቆ የሚሰራ፣ በወንጀሉ የሚያፍር፣ ከስንት አንዴ የሚሰራ፣ በእንደዚህ አይነት ሁኔታ እያለ አላህ ሱብሓነሁ ወተዓላ አንተን አጋጥሞ አየኸው፣ ለማየት በቃ የሱን ወንጀል። በዚህን ሰዓት የዚህን ሰው ወንጀል ማማት፣ በሰዎች መካከል ማሰራጨት ይሄ ትልቅ ወንጀል ነው። قال الله تعالى إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة። እነዚያ ባመኑት ሰዎች መካከል ጸያፍ እንዲስፋፋ እንዲሰራጭ የሚወዱ፣ ስለነሱ መጥፎ ስራ ወይ ባልሰሩት ስራ ሊሆን ይችላል፣ ወይ በሰሩት ስራ ሆኖ ራሱ ተደብቆ በሰሩት ወንጀል ስለነሱ መጥፎነት እንዲሰራጭ የሚወዱ የሆኑ ለነሱ በዱንያም በአኺራ አሳማሚ ቅጣት አላቸው ብሎ አላህ ገልጿል። ስለነዚህ ሰዎች ማውራት አይፈቀድም። ሁለተኞቹ ደግሞ የሰዎች አይነት ምን አይነት ናቸው? በሚሰሩት ወንጀል የተኩራሩ፣ ሰዎች አርአያ እንዲያረጓቸው የሚፈልጉ፣ ዛሬ እንደውም በቴክኖሎጂ ዘመን በተቻላቸው መጠን በፌስቡክ፣ በቲክቶክ፣ በቴሌቪዥን እየወጡ ስራቸው ትልቅ ስራ እንደሚሰሩ ራሳቸውን የሚያጋልጡ የሆኑ ሰዎች፣ እነዚህን ሰዎች በማስጠንቀቅ አይነት መንገድ ይኸውልህ እንደ እንትና መሆን የለብህም፣ አላህ ከእሷ ከእንትና ስራ ይጠብቀን፣ አላህ ከከሌ ይጠብቀን እያላችሁ ዱዓ ማድረግ፣ ስለ እነሱ ሰዎችን ማስጠንቀቅ እርስ በርስ። ለምሳሌ አሁን ይኸውልህ እንደዚህ አርግና እንደዚህ አርግና ቢል አባት ልጁን የመሳሰሉት እርስ በርስ ስለዛ ጉዳይ ጸያፍነት ማውራት ማጥላላት አግባብ ነው። ምክንያቱም ያን ዝም ከተባለ ጸያፍ ተግባርና መጥፎ ተግባሮች አንዱ አንዱን እያየ በመወራረስ የሙስሊሙ ኡማ እንዳይበላሽ ምክንያት ስለሚሆን ማለት ነው። ግልጽ ነው አይደለ? ስለዚህ ሁሉም በአንድ አይነት መንገድ አያዩዋቸውም፣ አይወስዷቸውም ዑለሞች ማለት ነው። ነገር ግን ተደብቆ የሚሰራ ከስንት አንዴ የሚታይ ስራ የሚሰራ ሰው እሱስ ምን ይባላል? አይወራበት። እንደውም ከሰራ ራሱ ሰርቻለሁ ብሎ እንኳን ሲመጣ የሚያስቀጣ ስራ ከሆነ እንኳን ራሱ ዞር ይባላል ይላሉ ዑለሞች። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ማዒዝና ጋሚድያ ላይ የሰሩት ስራ፣ ዝሙት ሰርተው መጥተው፣ መጥፎ ስራ ሰርተው መጥተው ያ ረሱላላህ የሚያስቀጣ የሚያስገድል ወንጀል ሰርቻለሁ ቅጡኝ ስትል ነቢዩ ዞር አሉ። ወደዚህ ወደዚህ ዞር ይላሉ፣ ወደዚህ ዞር ይላሉ። መጨረሻ ላይ አራቴ አምስቴ ስትመጣ ስታወራ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሞግዚቷን እንዲመጣ ጠይቀው የመሳሰሉት ስራ የሰሩት ረጅም ነው ሐዲሱ። ስለዚህ ከስንት አንዴ ያልተለመደ የሆነ ስራ ያልተለመደበት ሰውዬ ከስንት አንዴ ወንጀሉን ሲሰራ በአንዴ ይሄ ቆሻሻ ይሄ እንዲህ እየተባለ በሰዎች መካከል የሚወራበትና እኛም ሂደን ደግሞ አይተነዋል ተብሎ የሚወራበት አይደለም ማለት ነው። ነገር ግን በአደባባይ ወጥቶ እኔን ተከተሉኝ አርአያ አድርጉኝ በሚባልበት ሰዓት እሱንም ለማጥላላት እሱም እንዲቆጠብ ሰዎችም ደግሞ እንደሱን መሆን እንደሌለባቸው ይነገራል ማለት ነው። ግልጽ ነው አይደለ? طيب ቀጥሎ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወላሁ ፊ ዐውኒ ልዓብዲ፣ አላህ ባሪያውን በማገዝ ላይ ነው። ባሪያውን ያግዛል። ማካነ እስከሆነ ድረስ፣ አልዓብዱ ባሪያው እስከሆነ ድረስ፣ ፊ ዐውኒ አኺህ ወንድሙን በማገዝ ላይ እስከሆነ ድረስ። አንተ የሆነ ወንድምህን በማገዝ ላይ እስከሆንክ ድረስ አላህ አንተን አታውቀውም እንጂ አታየውም እንጂ እያገዘህ ነው። በምን አታውቀውም? የሆነ ጓደኛህን ስታስጠና አላህ እያገዘህ ነው። አንተ በዛ ጋር አንደኛ እንድትወጣ እያደረገ ነው። ፈተና ላይ ቁጭ ያደርግልሃል መልሱን አላህ ሱብሓነሁ ወተዓላ ያስታውሳል፣ ትንሽ ያነበብከው ማለት ነው። ገብቷችኋል? ቁርአን እንደዚሁ ስታስጠኑ ያሐፈዝከው እንዳትረሳ ያደርግሃል፣ ያላወቅከው እንድታውቅ አላህ በሩን ይከፍትልሃል፣ ያግዝሃል ማለት ነው። በተለያዩ መንገዶች አለ ያግዝሃል። አንተ ምን እስካረክ ድረስ? ወንድምህን እስካገዝክ ድረስ። ይሄ ከቀደምቶች ይታወቅ የነበረ ስራቸው ነው። ሐሰኑል በስሪ አንድ ጊዜ የሆነን ጉዳይ የሰው ጉዳይ ለማስፈጸም እንዲህ አሉ፣ ኑ ከኔ ጋር አብሮ እንዲሄድ ሳቢት አልቡናኒን ሂዱና ጥሩት አሉ። ከዛ ሰዎች ሄዱና ሐሰኑል በስሪ ሳቢት አልቡናኒን ና ይሉሃል አንተን አሉት ለሳቢት። ከዛ ሳቢት ምን አለ? እኔ ኢቲካፍ ላይ ነኝ አለ። ምን ላይ ነኝ? ኢቲካፍ ላይ ነኝ። ከዛ ወደ ሐሰኑል በስሪ ሄዱና እሱ ኢቲካፍ ላይ ነው አልመጣም አለ ተባሉ። ከዛ እሳቸው ምን አሉ? እንዴ أن مشيك في حاجة أخيك المسلم ለሙስሊም ወንድም ጉዳይ ለማስፈጸም መሄድክ ከሐጅ በኋላ ሐጅ ከሐጅ በኋላ ሐጅ ከማድረግ ራሱ እንደሚበልጥ አታውቅም እንዴ? ሂድና ንገሩት አሉ ነብዩ ሰለላሁ ዐለይሂ። ከዛ ሰዎቹ ሄዱና ሐሰኑል በስሪ አሁን መተክ ለወንድምህ የምታረገው ጉዳይ ከሐጅ በኋላ ሐጅ ከሐጅ በኋላ ሐጅ ከምታረግ የአንድ ሙስሊም ጉዳይ ማስፈጸም ይበልጣል እያሉክ ነው ሲሉት በቃ ብሎ ኢዕቲካፉን አቋርጦ እሳቸው ጋር ሄደ ይባላል። ስለዚህ ከሐጅ በላይ ሐጅ ከሐጅ በኋላ ሁለት ሶስት ሐጅ ከማድረግ የሙስሊም ጉዳይን ማስፈጸም እንደሚበልጥ ነው ይሄ የሚያሳየን ማለት ነው። ዑመር ረዲየላሁ ዐንሁ ሌሊት ላይ ሱብሃንአላህ፣ እኛ ሌሊት ላይ እንተኛለን አይደል? ዑመር ግን ሌሊት ላይ ተጠንቅቆ እየሄደ የሆነ ቤት ይገባል። ጠልሓ ተከታተለው ተከታተለውና ዑመርን በጠዋት ሄደና ገባ። ሲገባ የሆነች ሴትዮ ናት፣ አይነ ስውር ናት፣ መንቀሳቀስ አትችልም። ምን አትችልም? መንቀሳቀስ። ቆይ ማታ መጥቶ የሚገባው ይህ ሰውዬ ምንድን ነው የሚያደርገው አንቺ ጋር ብሎ ጠየቃት ዑመርን። هذا له منذ كذا وكذا يتعاهدني يأتيني بما يصلحني ويخرج سبحان الله ويخرج عني الأذى። በየቀኑ እየመጣ ከእንዲህ እንዲህ ዓመት ጀምሮ እኔን ይጠባበቀኛል፣ የሚያስፈልገኝን ይሰራልኛል። ሱብሓነላህ። ሴትዮዋ መንቀሳቀስ የማስችል አይነ ስውር ስለነበረች ሀታ ያጸዳዳኛል፣ ይሄ ይጠራርግልኛል፣ ካካው ምን ሁሉን ማለት ነው። ምን የሚያስቅ ነው? የሚያስቅ አይደለም። በጣም ትልቅ ስራ እኮ ነው። ቆሻሻ ነገሮቼን ያስወግድልኛል። ከዛ ጠልሓ ኢብኑ ዑበይድላህ ምን አለ? ሰኪለትከ ኡሙከ ያ ጠልሓ፣ እናትህ ትጣ አንተ ጠልሓ ራሱን ማለት ነው። አዓሰራቱ ዑመር ተተቢዕ፣ የዑመርን እንትን ትከታተላለህ፣ ስራ ትከታተላለህ፣ የራስህን አትከታተልም። ዑመርማ ጥሎኝ ሂዷል ማለት ነው፣ የማልደርስበት ነው፣ የራሴን ለምን አልከታተልም አለ ማለት ነው። ሱብሓነላህ። ሰዎችን እየሄደ በዚህ መንገድ ያደርጋል። እንደገና አቡ ዋኢል የሚባሉም ታላቅ ሰው የእሳቸው አካባቢ ያሉ ሰዎችን ሴቶችን በሙሉ አሮጊቶችን እየተከታተሉ በየቀኑ ለእነሱ ምን ልግዛልሽ እናቴ፣ ምን ልግዛልሽ እያለ የእነሱን ጉዳይ በሙሉ እየሄደ ይገዛላቸው ያስፈጽምላቸው ነበር። ቀደምቶች ጉዞ እንኳን ሲወጡ፣ ይሄ ጉዞ ታውቃላችኋ፣ ወደ ሌላ ሀገር ጉዞ ሲወጡ አብረን እንውጣት ብሎ አንድ ሰው ከመጣ ግን እምኸድምህ ከሆነ ነው፣ አንተ ሳትሆን እኔ አንተን የምኸድምህ ከሆነ ነው። ገብቷችኋል? ስለዚህ ለሰዎች የሆነ ጉዳይ መስራት፣ ለሰዎች ጉዳይ ማስፈጸም፣ ለአቃታቸው በተለይ ደግሞ መንቀሳቀስ ለማይችሉ ሰዎች በተለይ ደግሞ በጣም አግባብ የሆነ ጉዳይ ነው የሚልን ይህ ሐዲስ ያሳየናል። ቀጥለው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ እዚህ ሐዲስ ላይ? እናንተን የተመለከተ ነው። ከዚህ በኋላ ወመን ሰለከ ጠሪቀን የልተሚሱ ፊሂ ዒልመን፣ መንገድን የገባ ሰው፣ መንገድ የገባ ሰው። እናንተ አሁን ከቤታችሁ እዚህ እስክመጡ ድረስ መንገድ ጀምራችሁ ነው እዚህ ድረስ የመጣችሁት፣ በእግር ባይሆንም የልተሚሱ ፊሂ ዒልመን ምን ለመፈለግ? በዛ መንገድ እውቀት ለመፈለግ፣ የልተሚሱ ሊፈልግ፣ ፊሂ በዛ መንገድ፣ ዒልመን እውቀት ለመፈለግ መንገድ የገባ ሰው ሰሀለ ላሁ አላህ ያቀልለታል፣ ለሁ ለሱ፣ ቢሂ በዚህ መንገዱ ምክንያት፣ ቢሰበቢ ዛሊክ ማለት ነው፣ በዚህ መንገዱ ምክንያት አላህ ለሱ ያቀልለታል። ጠሪቀን ኢለል ጀና፣ ወደ ጀነት የሚወስድን መንገድ ያቀልለታል። ሱብሓነላህ። እውቀት ብቻውን በእርግጥ ዋጋ የለውም። እውቀት ምን ይታከል፣ ምን መታከል አለበት? እውቀትን ስራ። ነገር ግን የስራ ምንጩ ምንድን ነው? እውቀት ነው። ያላወቅነውን ነገር እኮ አንሰራም እኮ። ስለዚህ ሰውየው እውቀት ባወቀ ቁጥር ጀነት የሚያስገቡ ነገሮችን እያወቀ ይመጣል። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሚስታቸውን ጥለዋት ሄዱ። ምን እያረገች? ዚክር እያረገች። እሷ ሱብሃንአላህ ትላለች፣ አልሐምዱሊላህ ትላለች፣ ወላ ኢላሃ ኢለላህ ትላለች፣ ብዙ ዚክር ታደርጋለች። ቆየት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ምን እያረግሽ ነው? ከዚክር አሁንም አልተወገድሽም አሏት። አዎ እኔ ከወጣሁ በኋላ አራቴ ምን ብያለሁ አሉ። ሱብሃንአላህ ቢሐምዲሂ ዐደደ ኸልቂ ወዚነተ ዐርሺ ወሪዳ ነፍሲ ወሚዳደ ከሊማቲ፣ ይሄን አራቴ ብያለሁ። አንቺ ከእኔ ከወጣሁ ጀምሮ እስክመለስ ድረስ ካልሽ በሙሉ ዚክሮች ይሄ ይበልጣል አሉ። ሱብሃንአላህ። እውቀት ደጉ ነቢዩ ሰለላሁ ዐለይሂ ወሰለም በቃ በአራት ቃል እሷ የተናገረችውን በሙሉ ጥቅልል ያለ አጅር ሰበሰቡ ማለት ነው። ስለሚያውቁ የትኛው ከየትኛው ይበልጣል የሚለው። ስለዚህ ባወቃችሁ ቁጥር የትኛውን ብሰራ ጀነት ይገባል፣ ከእንትን ስራ የትኛው ይበልጣል፣ ከየትኛው ስራ የትኛው ይበልጣል የሚለውን እያወዳደራችሁ ጀነት የምትገቡበትን ስራ ትሰራላችሁ ማለት ነው። ገብቷችኋል? ካላወክስ ምናልባት ውዱ ግዴታ መሆኑን ላታቅ ትችላለህ። ሰላት ሁሉ ዋጋ ላይኖረው ነው። ቂብላ መዞር ዋጋ እንደሌለው ካወክ፣ ምንም ምን እንትን እንደሌለው ካወክ 70 ዓመት ትሰግዳለህ፣ ሰላት ዋጋ የለው። ሰላት ውስጥ ማውራት ሐራም መሆኑን አታቅም። ሰላት ውስጥ ታወራለህ። 70 ዓመት ሙሉ ስትሰግድ 70 ዓመት ሙሉ የሰገድከው እያወራህ ከሆነ ዋጋ የለውም። በምን ምክንያት ይሄ ሰው ስራው ተበላሸ? ባለማወቅ። ስለዚህ ወደ እውቀት መንገድ የገባ ሰው አላህ ሱብሓነሁ ወተዓላ ለእሱ ምን ያቀልለታል? የጀነትን መንገድ ያቀልለታል። ባወክ ቁጥር ጀነት የሚያስገቡ ነገሮችን ብዙ ታውቃለህ። ሌላም ዑለሞች ምን ያሉ አሉ? አላህ ሱብሓነሁ ወተዓላ ዑለሞችን ከሚያከብርበት ክብር መካከል የውመል ቂያማ ሲራጥ ላይ ሲያልፉ፣ ሲራጥ ወደ ጀነት የሚወስድ መንገድ ነው። ሲራጥ ላይ ሲያልፉ የሚያልፉበትን መንገድ ያቀልለታል ማለት ነው ብሎም ይተረጉማሉ። ሱብሓነላህ። ዑለማዎች፣ አዋቂዎች፣ ትክክለኛ ዑለማ ረባኒ ምን ያደርግላቸዋል? አላህ ሱብሓነሁ ወተዓላ የጀነት መንገድን ያቀልላቸዋል ማለት አኺራ ላይ የሚሄዱትን መንገድ ምንም አይነት የሚጎዳ ነገር ሳይኖር ቀጥታ ጀነት በር ላይ ቁጭ እንዲሉ ያደርጋቸዋል። ስለ እውቀት ተወርቶ ተወርቶ አያልቅም። ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወማ ጀለሰ ቀውሙን ፊ በይትን ሚን ቡዩቲላህ የትሉነ ኪታበላህ ወየተዳረሱነሁ በይነሁም። ወማ ጀለሰ ቀውሙን ሰዎች አይቀመጡም፣ ፊ በይቲን አንድ ቤት ውስጥ፣ ሚን ቡዩቲላህ ከአላህ ቤቶች መካከል አንድ ቤት ውስጥ ሰዎች አይቀመጡም። ምን ሊያደርጉ? የትሉነ ኪታበላህ የአላህን ቁርአን ሊያነቡ። አሁን ሁላችሁ ስድስት ናቸዋ። የሆነ ጊዜ ተጣርታችሁ ኑ እስኪ ሰብሰብ ብለን ቁርአን ቤት መስጂድ ሂደን እንቅራ እንደዚህ ለማለት ተሰባስባችሁ የአላህ ቤት ውስጥ አትሰባሰቡ። ወየተዳረሱነሁ በይነሁም በመካከላቸው አይማማሩም። መማማር ማለት እንዴት ነው? ሁለት አይነት ነው። አንደኛው እንደዚህ ክብ እንሰራና አንተ ትቀራለህ፣ ተጅዊድ ላይ ያለው ችግር ይሄ እንዲህ እንዲህ አስተካክል። ከዛ ቀጥሎ እስማኤል ይቀራል። እስማኤል ሲቀራ አንተም እኔም ሁላችንም እዚህ ጋር እንዲህ የማይሳበውን ስበሃል ሀከዛ። ከዛ ቀጥሎ ያለውን እሱ ይቀራል እያለ ተዳሩስ መማማር ገብቷችኋል። በመካከላቸው ሊማማሩ የአላህ ቤት ውስጥ አይሰባሰቡም። ኢላ ነዘለት ብትወርድላቸው እንጂ ዐለይሂም በእነሱ ላይ አሰኪና ምን እርጋታ ትወርዳለች። ወገሽየትሁም ረሕማ የአላህ እዝነት ትሸፍናቸዋለች። ወሐፈትሁም ልመላኢካ መላኢኮች ያካብቧቸዋል፣ ክብብ ያደርጓቸዋል። ወዘከረሁም ላህ አላህ ያወሳቸዋል። ፊመን ዒንደህ እሱ ዘንድ ካሉት ጋር መላኢኮች ጋር ይኸውላችሁ እንትና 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 ባሪያዬ አያችሁት ምን እያደረገ እንደሆነ እያለ አላህ ስብሓነሁ ወተዓላ ያነሳቸዋል። እቺ ሐዲስ በጣም ጠቃሚና ብዙ ነገሮችን የያዘች ስትሆን አንድ የመጨረሻ ይህን የሚጠቁም ሐዲስ ነግሬያችሁ አቆማለሁ በዚህ ጉዳይ ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአላህ መላኢኮች አሉ በየመንገዱ የሚዞሩ ዚክር የሚያደርጉ ተሰብስበው ሰዎችን ይፈልጋሉ፣ ልክ ዚክር የሚያደርጉ ሰዎች እንዳሁኑ ተሰብስበው ቁርአን የሚቀሩ፣ የሚማማሩ፣ ዒልም የሚቀሩ፣ እንደዚህ እንደምንቀራው ሰዎች ሲያገኙ ቁጭ ይላሉ። ኑ ኑ ጉዳያችንን አግኝተናል፣ ጉዳያችንን አግኝተናል ይባባላሉ። ተቀጣጥለው ተቀጣጥለው ተነባብረው ተነባብረው እስከ ሰማው ዱንያ እስከ ሰማይ ድረስ ተነባብረው እነሱን ከቧቸው ዚክሩ እስኪያልቅ ድረስ፣ ቀርተው እስኪጨርሱ ድረስ ቁርአንም ይሁን ሐዲስም ይሁን ይጠብቋቸዋል። ከዚያም በኋላ አላህ ስብሓነሁ ወተዓላ ጋር ይሄዳሉ። ምን እያደረጉ አገኛችሁ ባሮቼን ይላቸዋል አላህ ስብሓነሁ ወተዓላ። አንተን ያጠራሉ፣ አላህ አክበር ይላሉ፣ ያመሰግኑሃል፣ ያልቁሃል። እኔን አይተውኝ ነው የሚያጠሩኝ የሚያመሰግኑኝ ከፍ ከፍ የሚያደርጉኝ? አረ ወላሂ አላዩህም። ቢያዩኝስ ኖሮ ይላል አላህ፣ ቢያዩህማ ኖሮ ከዚህ የበለጠ አንተን ያመልኩ ነበር፣ ከዚህ የበለጠ አንተን ያልቁ ነበር፣ ያመሰግኑ ነበር፣ ሱብሓነላህ ይሉ ነበር። ምንድን ነው አሁን ተሰብስበው መጨረሻ ላይ የሚጠይቁኝ ዚክር እያደረጉኝ የሚጠይቁኝ ምንድን ነው? ጀነት ነው የሚጠይቁክ። ጀነት አይተዋል? አረ አላዩዋትም። ቢያዩዋትስ ኖሮ፣ ቢያዩዋትማ ኖሮ በጣም ጓጉተውና ፈልገው ይጠይቁክ ነበረ። ምንድን ነው ጠብቀኝ የሚሉኝ? ጠብቀኝ የሚሉት ከእሳት ነው። አይተዋታል? አረ አላዩዋትም። ቢያዩዋትስ ኖሮ ይላል አላህ ሱብሓነሁ ወተዓላ፣ ቢያዩዋትማ ኖሮ በጣም ከዚህ በላይ ከእሳት ለመራቅ ይጥሩ ነበረ፣ በጣም ይፈሯት ነበረ። አላህ ሱብሓነሁ ወተዓላ እናንተ ምስክሬ ሁኑ፣ እኔ ለእነሱ ምሬያችኋለሁ ይላል አላህ ሱብሓነሁ ወተዓላ። ሱብሓነላህ። የዛኔ አንድ መላኢካ አረ ከነሱ ምንም ለሌላ ጉዳይ የመጣ ቁጭ ብሎ ከነሱ ጋር ሲሰማ የነበረ ነበር ይላል አንዱ መላኢካ። እሱንም የምንጨምረው እሱም ወንጀሉ ይማራል ብሎ ሲጠይቅ ይሄ መላኢካ አላህ ምን ይላል? ሁሙል ጁለሳኡ ላ የሽቃ ቢሂም ጀሊሱ። እነሱ እኮ እነዚህ አሁን የተቀማመጡት እኮ ከእነሱ ጋር አብሮ የተቀመጠውም እድለቢስ አይሆንም፣ ለእሱም ምሬዋል ይላል። ለምንም ለጉዳይ እኮ ነው፣ ለሌላ ጉዳይ ነው የመጣው። ከእነሱ ዚክር ከሚያደርጉት ጋር ስለመጣ ስለተሰበሰበ እሱም አብሮ ምን ይባላል? ይማራል። እና በዒልም በመሳሰሉት ክብ ሰርታችሁ የመሳሰሉት መቅራት፣ መዘከር፣ ቁርአን እርስ በርስ መቀራራት የመሳሰሉት ተጠራርታችሁ መስጂድ መሰብሰብ ምናምን ልምዳችሁ ይሁን። ይህንን ትልቅ አጅር ለማግኘት እላለሁ። ትልቅ ትምህርት ነው በዚህ ሐዲስ የተማርነው። ክቡራን የአፍሪካ ቲቪ ተመልካቾቻችን ይህ 36ኛው ሐዲስ እዚህ ጋር ይጠናቀቃል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ።
يا رجائي يا رجائي.